እጅግ አሳዛኝ ዜና። እጅግ ተወዳጅ የሆኑት ቢሾፕ ማር ማሪያ ኢማኑኤል ትምህርታቸውን በሚያስተምሩበት ጊዜ የ15 ዓመት ታዳጊ ወደ ቢሾፑ በመቅረብ በያዘው ጩቤ ስድስት ጊዜ በመውጋት ሊያቆስላቸው ችሎ ነበር። ይህንን ቪዲዮ ከመጀመሬ በፊት subscribe ማድረግ እንዳይረሳ፣ የደወሏን ምልክት በመንካት በየጊዜው አስገራሚ የሆኑ ቪዲዮዎችን ማግኘት ይችላሉ። ይህ የግድያ ሙከራም ከመፈጸሙ በፊት ስድስት ሰዎች በዛው በሲድኒ አውስትራሊያ ተወግተው ነበር። እናም ህይወታቸው አልፎ ነበር። አሁን ደግሞ በአሳዛኝ ሁኔታ እኚህ አባት ላይ የግድያ ሙከራ ተፈጸመ። ማር ማሪያ ኢማኑኤል እንደ አውሮፓውያኑ አቆጣጠር በ1970 ሐምሌ 19 ቀን ነበር የተወለዱት። የአውስትራሊያና ኒውዚላንድ ሀገረ ስብከት የምስራቅ ጥንታዊ አስራዊያን ቤተክርስቲያን ኦርቶዶክሳዊ ጳጳስ ናቸው። የተወለዱትም በኢራቅ ነው። ሰኞ ማታ በክርስቶስ እረኛ በተባለው ቤተክርስቲያን የተፈጸመው ጥቃት እጅግ በጣም አሳዛኝና እኚህ አባትም ስድስት ጊዜ የተወጉበት ቀን ነው። አደጋውንም ያደረሰው ሰውም በመጀመሪያ የያዘው ስለት ሲያወጣ በሚሞክርበት ጊዜ አልሰራ ብሎት ነበር። ከተወሰኑ ሙከራዎችም በኋላ ይህ ስለት ሰራለት። ከመጀመሪያ ጀምሮ ቢሰራለት ኖሮ ቢሾፕ ማር ማሪያ ከፍተኛ ጉዳት ይደርስባቸው ነበር። ኦፕራሲዮን ተደርጎላቸው በጥሩ ሁኔታ ላይ ይገኛሉ። ቢሾፕ ማርማሪን ስድስት ጊዜ የወጋ ወጣትም ተይዞ መሬት ላይ በተደረገበት ጊዜ እርሳቸው ከወደቁበት በደም ተለውሰው አደጋ ያደረሰባቸው ልጅ ላይም እጃቸውን በመጫን ጸሎት እንዳደረጉለት እየተነገረ ይገኛል። እኚህ ቢሾፕም እንደሚታወቀው እስራኤል በፓለስታይን ላይ የምታደርሰውን ጥቃት ከሚቃወሙ ሰዎች መካከል አንዱ ናቸው። አደጋውን በተፈጸመበት ጊዜ ሄሊኮፕተሮችና በመቶዎች የሚቆጠሩ ፖሊሶች እንዲሁም ደግሞ ብዙ ሰዎች ቤተክርስቲያኑን ከበውት ነበር። ለተወሰኑ ጊዜያትም ቦታው አልተረጋጋም ነበር። ብዙ ሰዎችም ወደ ፖሊሶችና ወደ መኪኖች ያገኙትን ነገር ይወረውሩ ነበር። እኚህ አባትም የአሶ ኦርቶዶክሳዊ እምነት ተከታይ ናቸው። አሶ ኦርቶዶክሳዊ እምነትም ለዘላለም የሚኖር አምላክ ብለው አምላክን ያመልካሉ። በስላሴም ያምናሉ፣ በእግዚአብሔርም ያምናሉ። እኚህ ተወዳጅ አባትም በስብከታቸው በ live stream እና በመገናኛ ብዙሃን ብዙ ወዳጆች አሏቸው። በእርሳቸው ትምህርትም ብዙ ሰዎች ተለውጠዋል። ለእኚህ ለተወደዱ አባትም ሁላችሁም እንድትጸልዩ እያሳሰብኩ ለዛሬ ያስኩትን ቪዲዮ ጨርሻለሁ። እስካሁን ስትከታተሉ የነበራችሁ subscribe ያላደረጋችሁ subscribe ማድረግ እንዳይረሳ፣ የደወሏን ምልክት በመንካት በየጊዜው አስገራሚ የሆኑ ቪዲዮዎችን ማግኘት ይችላሉ።
This pastor had a piece of steel stuck into him last night, repeatedly. His name is Bishop Emmanuel. He's an Orthodox bishop. This happened in Wakeley, Sydney, on Monday evening. The bishop did survive and he's making a recovery. This, I have no words for this, but this thing is being held in the church for his safety from a crowd chanting an eye for an eye, bring him out. Watch. People were saying that this happened because he's pro-Palestinian. People were saying this happened because of the way that he saw a specific disease that we had a couple of years ago. But regardless of how or why this happened, please pray for Bishop Emmanuel and his people and the five women and male security guard that were unalived by a 40-year-old Joel Cauchi. Let me know what you think about this in the comments. Like, share, and follow. Hashtag pray for Bishop Emmanuel. And this is your Bald News Network.